ሰላም ሰላም፣ እንደምናላችሁ ክቡራት የሀበሻ ስፖርት ተከታታዮች፣ የሰዓቱን ስፖርታዊ መረጃዎች ይዘን ቀርበናል። አብራችሁን ስላላችሁ ከልብ እናመሰግናለን። በርከት ያሉ ጉዳዮችን እየነገርናችሁ እንቆያለን። በሀገር ውስጥ የኢትዮጵያ ፕሪሚየር ሊግ የትናንትና ውጤቶችን ጠቅሰን እናልፋለን። በውጭ ሀገራት ግን የሳምንቱ መጨረሻ ጨዋታዎች በብዛት እንግዲህ ይደረጋሉ። ከነዚህ ጨዋታዎች መካከል ዩቬንቱስ ኤሲ ሚላንን ወደ ሳንሲሮ ሄዶ የሚገጥምበት ጨዋታ አንደኛው ነው። ሊቨርፑል ከአርሰናል እንዲሁም ደግሞ ማንቸስተር ዩናይትድ ኤቨርተንን የሚገጥሙበት ጨዋታ ይጠበቃል። ጨዋታዎቹ ላይ የተለያዩ ነጥቦችን እያነሳን እንቆያለን። ከዛ በተጨማሪም አጫጭር ጉዳዮችን፣ የዝውውር መረጃዎችን እያነሳን እንቀጥላለን። ከአሰልጣኝ ሹመቶች ጋር በተያያዘም እየተሰሙ ያሉ አዳዲስ ጉዳዮች አሉ። እነሱን እንነግራችኋለን። ከምንመለከታቸው ጉዳዮች መካከል ለምሳሌ ወደ ሳውዲ አረቢያ አቅንተን አዲስ እንግዲህ mega city ለመገንባት፣ በጣም futuristic የሆነ ከተማ ለመገንባትና አንድ ውድድር ለማዘጋጀት ሳውዲ አረቢያ እየተዘጋጀች ይገኛል። 440 ቢሊየን ፓውንድ የሚያወጣ ነው። ይህ ደግሞ እንግዲህ ከፍተኛ ገንዘብ እንደሆነ ማንሳት ይቻላል። የኛ የዚህ የህዳሴው ግድብ ዶላር ሲተመን በወቅቱ ገና ሲጀመር ወደ 3 ቢሊየን ዶላር አካባቢ ነበር። አሁን ግን የ mega project ከ440 ቢሊየን ፓውንድ በላይ የሚያወጣ ነው ተብሏል። ምን አይነት ትልቅ በጣም futuristic የሆነ ከተማ ለመገንባት እያሰቡ እንደሆነና ውድድርም ሊያዘጋጁበት ከውድድሩም በኋላ የቱሪስት መስህብ ይሆናል ተብሎ እየተጠበቀ ይገኛል። በዚህ ጉዳይ ላይ በጣም አነጋጋሪና የሳውዲ አረቢያ መንግስትን በጣም dictatorship የሆነ አካሄድን የሚያሳይ ነው ተብሎለታል። ሌሎችንም ጉዳዮች እንመለከታለን። ከዚህ ውጪ ደግሞ ስለ የሌስተሩ ተጫዋች ጄሚ ማዲሰን ማንሳት የግድ ይለናል። እንግዲህ በ January ጄምስ ማዲሰን ወዴት ሊያመራ ይችላል የሚለው የሚጠበቅ ጉዳይ ነው። የሃላንድ የዚህ ከእግር ኳስ እንዲሰናበት የሚጠይቁት ደጋፊዎች ቁጥር ከፍ እያለ ይገኛል። በዚህ ጉዳይ ላይ ፔፕ ጋርዲዮላ፣ ኤምሪክ ላፖርት የሰጡት ምላሾች አሉ። በእነዚህ ሀሳቦች ላይ የምንመለከታቸውም ጉዳዮች አሉ። ከጉዳት ዜናዎች ጋር በተያያዘ ሌሎች መረጃዎችን ይዘናል። በቻላችሁት ሁሉ አብራችሁ እንድትቆዩ እንጠይቃለን። ሀሳብ አስተያየቶቻችሁን ልትጽፉልን ትችላላችሁ። የተለያዩ ጉዳዮችን አንስታችሁ እንዲሁ ልናስተካክላቸው የምትወዱትን ጉዳዮችም ብትጽፉልን እንወዳለን። በተጨማሪም አበሻ ስፖርትን subscribe እያደረጋችሁ ቤተሰብ እንድትሆኑ በድጋሚ ለማስታወስ እንወዳለን። ይህንን ቪዲዮ like አድርጋችሁ በመጀመርም እንድታበረታቱን እንጠይቃለን። በሳምንቱ መጨረሻ ወደሚደረጉ ጨዋታዎች ከማለፋችን በፊት በቤትኪንግ የኢትዮጵያ ፕሪሚየር ሊግ ትናንትና ሁለት ጨዋታዎችን ተመልክተን ነበረ። እንግዲህ ቀጣይ ጨዋታ የሚኖረው ሰኞ ዕለት ነው። ትናንትና በተደረገ ጨዋታ ሀዲያ ሆሳዕናና እንዲሁ ሲዳማ ቡና ጨዋታቸውን አድርገው ነበረ። ብሩክ ማርቆስ፣ ፍቅረ ኢየሱስ ተወልደ ብርሃን፣ ጸጋዬ ብርሃኑና ባዬ ገዛኝ ሶስት የአራት ግቦችን አስቆጥረው 4-1 በሆነ ውጤት ሲዳማ ቡናን ሀዲያ ሆሳዕና አሸንፏል። ያኩቡ መሐመድ የሲዳማ ቡናን ብቸኛ ግብ ያስቆጠረ ተጫዋች ነው። ሲዳማ ቡና እስካሁን ሙሉ 3 ነጥብ እንኳን ማግኘት አልቻለም። በውድድሩ ላይ መጀመሪያውን ጨዋታ በአቻ ውጤት ነው ከድሬዳዋ ከተማ ጋር እያጠናቀቀው። ሁለተኛውን ጨዋታ ደግሞ በሽንፈት አጠናቋል። ከዛ ውጪ ሁለተኛው ጨዋታ ደግሞ አዳማ ከተማ መቻልን የገጠመበት ጨዋታ ነበር። በዚህ ጨዋታ ላይ ዳዋ ሆቴሳ በፍጹም ቅጣት ምት 19ኛው ደቂቃ ላይ እንዲሁም አሜ መሐመድ 90ኛው ደቂቃ ላይ ሌላ ግብ አክሎ ጨዋታው 2-0 በሆነ ውጤት ተጠናቋል። እንግዲህ አዳማ ከተማ ማሸነፍ ችሏል። የቀድሞ አዳማ ከተማ ነው የቀድሞ አዳማ ከተማ አሰልጣኝ ናቸው አሰልጣኝ ፋሲል ተካልኝ መቻልን እየመሩ የሚገኙት። ጨዋታው 2-0 በሆነ ውጤት ተጠናቋል። ባህር ዳር ከተማ በወልቂጤ የተሸነፈበት ጨዋታ እንዲሁም ሰባት ግቦች የተመለከትንበት የአርባ ምንጭና ኢትዮጵያ መድን ጨዋታ የመጀመሪያዎቹ መርሃ ግብሮች ነበሩ። ኢትዮጵያ መድን 4-3 ያሸነፈበት፣ ቅዱስ ጊዮርጊስ ኢትዮ ኤሌክትሪክን 1-0 አሸንፏል። ለገጣፎ ለገዳዲና ድሬዳዋ ከተማ 1-1 ሲለያዩ የሀዲያ ሆሳዕናና የሲዳማ ቡና እንዲሁም የአዳማና የመቻል ጨዋታ ትናንትና ተደርጎ ነበረ። ሁለት ቀሪ ጨዋታዎች አልተደረጉም። አንደኛው ሰኞ ይደረጋል፣ 10 ሰዓት ላይ ተጠባቂ ጨዋታ ነው። ኢትዮጵያ ቡና ሐዋሳ ከተማን ይገጥማል በባህር ዳር ስቴዲየም። ከዛ በተጨማሪም ሌላኛው መርሃ ግብር ወላይታ ዲቻና ፋሲል ከነማ የሚያደርጉት በፋሲል የኮንፌዴሬሽን ዋንጫ ጨዋታ ምክንያት ወደ ሌላ ጊዜ የተላለፈ መርሃ ግብር ነው። መቼ ይደረጋል የሚለው እንግዲህ ህዳር 27 ቀን እንደሚደረግ ይፋ ተደርጓል። ህዳር 27 ቀን የፋሲልና የወላይታ መርሃ ግብር ይደረጋል። እንግዲህ ከፋሲል ከነማ ጋር ግን በተያያዘ በዚህ ሳምንት እሁድ ዕለት የሚያደርገው ጨዋታ አለ። የመጀመሪያውን ዙር የማጣሪያ ጨዋታ እንግዲህ የዩጋንዳውን ቡማሙሩን 3-1 በሆነ ውጤት በደርሶ መልስ እዚሁ ባህር ዳር ላይ 3-0፣ ከዛ በተጨማሪም ወደ በቡባብሩ ሜዳ በተደረገው ጨዋታ 1-0 ተሸንፎ በ3-1 ውጤት ወደ ቀጣዩ ዙር አልፏል። እንግዲህ ለኢትዮጵያውያን ክለቦች ወደ ውጭ ሀገራት ሲሄዱ ከሜዳ ውጪ ነጥብ መያዝ በጣም ከባድ ነው። ስለዚህ የቱኒዙን ሴፋክሲያን የሚገጥመው፣ ሴፋክሲያንን ሲገጥም እሁድ ዕለት በባህር ዳር ስቴዲየም ጨዋታው 10 ሰዓት ላይ ይደረጋል። እንግዲህ በዚህ ጨዋታ ላይ 9 ሰዓትም የሚሉ መረጃዎች እየወጡ ይገኛሉ። በ9 ሰዓት ላይም 10 ሰዓት ላይም ቢደረግ ጨዋታው፣ እሁድ ዕለት በሚደረገው ጨዋታ ላይ እንግዲህ የሚጠበቁ ጉዳዮች አሉ። ፋሲል ከነማ ጨዋታውን እዚህ ገድሎ መሄድ ይኖርበታል። ለምሳሌ ቅዱስ ጊዮርጊስ የሰራውን ስህተት በድጋሚ ፋሲል ከነማ መስራት የለበትም። ምክንያቱም ቅዱስ ጊዮርጊስ እዚሁ ግብ ሳይቆጠርበት ጨዋታውን መግደል የሚችልበት እድል ነበረ። ነገር ግን በመጨረሻ ሰዓት በተዘናጋበት ሰዓት ግብ አስተናግዶ በመልሱም ጨዋታ በጠባብ ውጤት ተሸንፎ ወደ ቀጣዩ ዙር ከሱዳኑ ክለብ ጋር የነበረው በኡምዱርማን የነበረው መርሃ ግብር የሚታወስ ነው። አሁንም ወደ ቱኒዝ ከማቅናቱ በፊት ፋሲል ከነማ እዚሁ ጨዋታውን ባህር ዳር ላይ መጠቅለል መዝጋት ይኖርበታል። ጨዋታው እሁድ ይጠበቃል። ከጨዋታው ጋር በተያያዘ ተጨማሪ ጉዳዮችን በቀጣይ ቀናትም ይዘን የምንመለስ ነው የሚሆነው። እንግዲህ በባህር ዳር ስቴዲየም ይደረጋል። ጨዋታውን የተመለከቱ አንዳንድ መረጃዎች ከተጫዋቾች ጋር በተያያዘም የሚወጡ መረጃዎችን ነገ በስፋት ይዘን የምንመለስ ነው የሚሆነው። ወደ ሌሎች ጉዳዮቻችን እንለፍ። በውጭ ሀገራት የሳምንቱ መጨረሻ ጨዋታዎች ይጠበቃሉ። ከነዚህ መርሃ ግብሮች መካከል የሊቨርፑልና የአርሰናል ጨዋታ የሚጠበቀው መርሃ ግብር ነው። ትናንትና ግን ከተደረጉ ጨዋታዎች መጀመር ግድ ይለናል። ቫለንሲያ ኦሳሱናን በላሊጋው ላይ ገጥሞ ነበረ። በዚሁ ጨዋታ ላይ ቫለንሲያ 2-1 በሆነ ውጤት ኦሳሱናን ማሸነፍ ችሏል። እንግዲህ ክላይቨርት ግብ አስቆጥሯል። እንዲሁም ደግሞ ዲካባይ ሌላኛውን ግብ፣ የቫለንሲያን ግብ ያስቆጠረ ተጫዋች ነው። ሶስት የቀይ ካርዶች በጨዋታ ላይ ተመልክተናል። እንግዲህ ቫለንሲያ 2-1 በሆነ ውጤት ማሸነፍ ችሏል። ሊዮን ቱሉዝን የገጠመበት ጨዋታ ሌላኛው መርሃ ግብር ነበረ። 1-1 በሆነ ውጤት ተጠናቋል። በጀርመን ሆፈንሄም እና ብሬመን ያደረጉት ጨዋታ ብሬመን 2-1 በሆነ ውጤት አሸንፏል። ዛሬ የፕሪሚየር ሊጉ ጨዋታዎች ዛሬና ነገ ይቀጥላሉ። እነሱን እያነሳን እንቀጥላለን። ዛሬ 11 ሰዓት ላይ አራት ጨዋታዎች በእንግሊዝ ፕሪሚየር ሊግ ይደረጋሉ። ከእነዚህ ጨዋታዎች መካከል በርንመዝና ሌስተር ሲቲ የሚያደርጉት ጨዋታ አንደኛው መርሃ ግብር ነው። ቼልሲ ከወልቭስ በሚያደርጉት ጨዋታ ላይ እንግዲህ ዲየጎ ኮስታ ከ5 ዓመታት በኋላ ወደ ቼልሲ ይመለሳል። በእነዚህ 5 ዓመታት በቼልሲ አራት አሰልጣኞች ተቀይረዋል። ዲየጎ ኮስታ በድጋሚ በቼልሲ ቤት እንመለከተዋለን። እንግዲህ በቼልሲ ቤት እያለ የፕሪሚየር ሊጉን ዋንጫ ማሳካት ችሏል። ከአንቶኒዮ ኮንቴ ጋር በመጨረሻ ጊዜ የገባበት ሰጣ ገባ ይታወሳል። አንቶኒዮ ኮንቴ በጣም በባህሪው ግልፍተኛ እንደሆነ ማንሳት ይቻላል። በወቅቱ ለዲየጎ ኮስታ ወደ ቡድኑ አትምጣ፣ አልፈልግም ብሎ የአጭር የጽሁፍ መልእክት ልኮለታል። ይቺ የአጭር የጽሁፍ መልእክት ሚሊዮኖችን የምታሳጣ ናት። ምክንያቱም ዲየጎ ኮስታ በጣም በትልቅ ገንዘብ ቸልሲ ሊሸጠው የሚችለው ተጫዋች ነው። ነገር ግን ያንን ላለማድረግ ወደ ቡድኑ መምጣት ፍላጎት አላሳይም። ከዛ በኋላ ብዙ አለመግባባቶች ተፈጥሯል። 6 ወራትን ሳይጫወት ነበር ያሳለፈው። ከዛ በኋላ ወደ አትሌቲኮ ማድሪድ ተመልሷል። ያ ደግሞ በጣም አስገራሚ ክስተት፣ አወዛጋቢ ክስተት ነበር። እንግዲህ ግራም ፖተር በቼልሲው የቀድሞ አጥቂና በአሁኑ የፕሪሚየር ሊጉ እንግዲህ በእድሜው አንጋፋ ተጫዋች ቲያጎ ሲልቫ ነው። እንግዲህ ዲየጎ ኮስታና ቲያጎ ሲልቫ ሁለቱም ብራዚላውያን ናቸው። በእርግጥ ኮስታ ለስፔን ብሔራዊ ቡድን ነው የተጫወተው። በሁለቱ ተጫዋቾች ጉዳይ የሰጡ አስተያየት አለ። በእርግጥ ዲየጎ ኮስታ በጣም ፈታኝ አጥቂ ነው። ነገር ግን ቲያጎ ሲልቫ በጣም የተረጋጋ፣ በጣም ጥሩ ተጫዋች ነው። ያንን መቆጣጠር እንደሚችልም እርግጠኛ ነኝ ሲልም ተናግሯል። እንደሚታወቀው ዲየጎ ኮስታ በጣም በሜዳ ላይ በጣም ግልፍተኛ፣ ነውጠኛ የሚባል የአጥቂ ስፍራ ተጫዋች ነው። እድሎችን በዛ መልኩ መፍጠር የሚችልና በደንብ ብዙ ግቦችን ማስቆጠር የቻለ በጣም ድንቅ ተጫዋች ነው። እንግዲህ ከወልቭስ ጋር በተያያዘ አሁንም ቢሆን ራውል ሂሜኔዝ የጭንቅላት ጉዳቱ ሙሉ በሙሉ እንዳላገገመለት ይታወቃል። ምክንያቱም ገና heal ለማድረግ ጊዜ ይፈልጋል። ስለዚህ አሁንም በአጥቂ ስፍራ ላይ ክፍተቶች አሉበት ወልቭስ። ለዛ ነው ዲየጎ ኮስታን በአጭር ጊዜ ኮንትራት ወደ ወልቭስ ያመጣው። በሚሊዮኑም እንግዲህ የመጀመሪያ ጨዋታዎቹ ላይ ይገኛል። በቼልሲ ጨዋታ ላይም የሚሰለፍ ከሆነ ጥሩ ግልጋሎት ይሰጣል ተብሎ ይጠበቃል። ዲየጎ ኮስታ የቀድሞ ቡድኑን በስታምፎርድ ብሪጅ የሚገጥምበት ጨዋታ ይጠበቃል። 11 ሰዓት ላይ የሚደረግ ጨዋታ ነው። ዛሬ 11 ሰዓት ላይ ጨዋታው ይጀምራል። ከዛ ውጪ ማንቸስተር ሲቲና ሳውዛምተን የሚያደርጉትም ጨዋታ ይጠበቃል። እንግዲህ ሳውዛምተኖችን በተመለከተ በርከት ያሉ ወጣት ተጫዋቾችን አስፈርመዋል። እንደሚታወቀው ከሲቲ ወደ 40 ሚሊዮን ፓውንድ አውጥተው ወደ አራት የሚጠጉ ወጣት ተጫዋቾችን እነ ሮሜዮ ላቪያን ግብ ጠባቂውን ጨምሮ፣ ሮሜዮ ላቪያም በ14 ሚሊዮን ፓውንድ ከፈረመ በኋላ ወዲያው ነበረ በቼልሲ እስከ 50 ሚሊዮን ፓውንድ ለሳውዝሃምፕተን ቀርቦለት ነበረ። ከ2 ሳምንታት በኋላ በጣም አስገራሚ የዝውውር ታሪክ ይሆን ነበረ። ምናልባትም ዝውውሩ ቢጠናቀቅ በቼልሲ በኩል እንግዲህ የተጫዋቹ ፈላጊ ሆኖ ብቅ ብሎ ነበር። ሮሜዮ ላቪያ በጣም ድንቅ ተጫዋች እንደሆነ እየተመለከትን እንገኛለን። ከዛ በተጨማሪም እንግዲህ የቼልሲ ከሲቲ አካዳሚ ሳውዝሃምፕተኖች ከቼልሲ ፍላጎት በተጨማሪም ሌሎችንም ተጫዋቾች አምጥተው ተመልክተናቸዋል። 40 ሚሊዮን ፓውንድ በላይ ያገኘበት ነበረ ሲቲ። አሁንም አካዳሚው በጣም ጥሩ እንደሆነ እነ ጄደን ሳንቾ የወጡበት፣ አሁንም በእርግጥ በዓለም አቀፍ ደረጃ ቪዬራ እያለ ነበረ። ፓትሪክ ቪዬራ የሲቲ አሰልጣኝ፣ ወጣት ቡድኑ አሰልጣኝ በነበረበት ጊዜ ነው የዚህ አካዳሚውን ያስመረቀው ሲቲ። ከዛ በኋላ በአካዳሚው ላይ በርካታ ወጣት ተጫዋቾችን ለማፍራት እንቅስቃሴ ላይ ይገኛል። አሁንም ድንቅ ድንቅ ተጫዋቾችን ወደ ተለያዩ ክለቦች እየሸጠ ይገኛል። አንድ የዓለማችን ድንቅ የአካዳሚ structure ለመፍጠር ጥረት አድርገው እየተሳካላቸውም ይመስላል። ውጤቶቹን በቀጣይ በይበልጥ እነዚህ ተጫዋቾች ስኬታማ ነው የዓለምን እግር ኳስ በሚቆጣጠሩበት ጊዜ በላሜሲያ እንደተመለከትነው ሊዮኔል ሜሲ፣ ሴስክ ፋብሪጋስ፣ እነ ጄራርድ ፒኬ፣ ፔድሮ፣ ዣቪ፣ ኢኔስታ የወጡበትን የላሜሲያን አካዳሚ በደንብ ማንሳት ይቻላል። የሲቲም አካዳሚ በዛ ደረጃ ለማስቀመጥ ጥረቶች እየተደረጉ ይገኛሉ። የሳውዝሃምፕተን ተከላካዮች ኤርሊንግ ብራውት ሃላንድን የማቆም ግዴታ ውስጥ ገብቷል። በዚህ ጉዳይ ላይ እንግዲህ በጨዋታው ላይ የሚጠበቁ ጉዳዮች አሉ። ከኤርሊንግ ብራውት ሃላንድ ጋር በተያያዘ እስካሁን ግብ ያላስቆጠረበት ቡድን ቢኖር በርንመዝ ላይ ብቻ ነው ግብ ማስቆጠር ያልቻለው። 19 ግቦችን በ11 ጨዋታዎች አስቆጥሯል። የመጀመሪያው የኮሚኒቲ ሺልድ ጨዋታ ከተቆጠረ 12ኛ ጨዋታው ነው የሚሆነው። ከዚሁ የድንቅ የአጥቂ ስፍራ ተጫዋች ፔፕ ጋርዲዮላ የሰጠው አስተያየት አለ ከጨዋታው አስቀድሞ። በተለይ ተጫዋቹ አንድ የዩናይትድ ደጋፊ የጀመረው የፊርማ ማሰባሰብ ስነስርዓት ነበረ። ሚሊዮኖችም እየፈረሙት የሚገኝ የፊርማ ማሰባሰብ ስነስርዓት አለ። ይህም ቀልድ በሚመስል መልኩ የተጀመረ ነው። ነገር ግን ሚሊዮኖች እየተሳተፉበት ይገኛሉ። ኤርሊንግ ብራውት ሃላንድ እግር ኳስን መጫወት የለበትም፣ እሱ ሰው አይደለም ወይም ደግሞ he's not human ብለው በደንብ ጥሪያቸውን እያቀረቡ ተመልክተን ነበረ። በርካቶች ፊርማውን እየፈረሙት ይገኛሉ። አሁንም እነ ኤሜሪክ ላፖርት፣ ፔፕ ጋርዲዮላ በዚህ ጉዳይ ላይ ምላሻቸውን ሰጥቷል። ምንድን ያለው ፔፕ ጋርዲዮላ በተጫዋቹ ጉዳይ ላይ? በደንብ ይህ ቀልድ ነው የፊርማ ስነስርዓቱ፣ ነገር ግን እሱን ስለ ቦታ አያያዝ፣ ስለ ሌሎች ነገሮች ኤርሊንግ ብራውት ሃላንድን ማስተማር ምንም ነገር እንደ አንድ አሰልጣኝ መጨመር የምችለው ነገር የለም። አንድ ሰከንድ ዘግይቶ ቢደርስ ኳሱ ያመልጧል ወይም ደግሞ ኳሱን አያገኘው። ነገር ግን እያንዳንዱ ውሳኔዎቹ፣ እያንዳንዱ እንቅስቃሴዎቹ 100% perfect ናቸው ሲል ፔፕ ጋርዲዮላ አድናቆቱንም ገልጾለታል። በደንብ ተጫዋቹ ምን ያክል ምርጥ ተጫዋች እንደሆነ እያሳየ ይገኛል። የሲቲ አመራሮችን ጨምሮ አመስግኗቸዋል። እሱ እኛ ጋር መሆኑ ለእኛ መታደል ነው ሲል እንደ እድል ቆጥሮታል። የኤርሊንግ ብራውት ሃላንድን በሲቲ ስብስብ ውስጥ መኖርን በዛ ደረጃ በጣም እኛ እድለኞች ስለሆነ ነው እሱን እያገኘ ነው ሲልም ተናግሯል። በጣም ጥሩ ጊዜ ላይ ይገኛል። እንግዲህ ከበርንመዝ በመቀጠል ሳውዝሃምፕተን ምናልባት ግብ የማይቆጠርበት ከሆነ በኤርሊንግ ብራውት ሃላንድ የምንመለከተው ጉዳይ ነው ወይስ ሌላ trick፣ ሌላ ግቦችን በሳውዝሃምፕተን ላይ ያስቆጥሯል የሚለው የሚጠበቅ ጉዳይ ነው። ኒውካስል ዩናይትድ ብሬንትፎርድን ይገጥማል። ይህም ጨዋታ 11 ሰዓት ላይ የሚደረግ ነው። ምሽት 1 ሰዓት ከ30 ላይ ደግሞ ቶትናም ሆትስፐር ብራይተንን በአሜክስ ስቴዲየም የሚገጥምበት ጨዋታ ይጠበቃል። በእንግሊዝ ፕሪሚየር ሊግ እሁድ ዕለት ጨዋታዎች ይደረጋሉ። አራት ያክል ጨዋታዎችን እሁድ ዕለትም እንመለከታለን። እንግዲህ እሁድ ዕለት ከምንመለከታቸው አራት ጨዋታዎች መካከል ደግሞ አንደኛው 10 ሰዓት ላይ የሚጀምረው ክሪስታል ፓላስ ከሊድስ የሚያደርጉት ጨዋታ ነው። ዌስትሃም ፉልሃምን ይገጥማል። የለንደን ደርቢ ማለት እንችላለን። የጨዋታ 10 ሰዓት ላይ ይደረጋል። 12 ሰዓት ከ30 ሲል ተጠባቂው ጨዋታ በአንፊልድ ሮድ ይደረጋል። እዚህ ጨዋታ ላይ አንዳንድ ነጥቦች እናነሳለን። አርሰናልና ሊቨርፑል ጨዋታቸውን ያከናውናሉ። በዚህ ጨዋታ ላይ የሚጠበቁ ጉዳዮች አሉ። አርሰናል ባለፉት ዓመታት ላይ ተከታታይ ጨዋታዎችን ስንመለከት ከሊቨርፑል ጋር ያደረጋቸውን ጨዋታዎች አብዛኞቹን ጨዋታዎች በሽንፈት ያጠናቀቀበት እንደሆነ ማንሳት ይቻላል። እንግዲህ ያለፉትን 50 ጨዋታዎች መመልከት የግድ ይለናል። ሊቨርፑል 17 ጊዜ ማሸነፍ ችሏል። አርሰናል ደግሞ 18 ጊዜ በማሸነፍ የበላይነት አለው። ነገር ግን 15 ጨዋታዎች ላይ በአቻ ውጤት ነው ያጠናቀቁት። ነገር ግን የቅርቦቹን ለምሳሌ አምስት ጨዋታዎች ብንመለከት ሊቨርፑል አራት አሸንፎ አንድ በአቻ ውጤት የተጠናቀቀ ጨዋታ ነው። በአምስቱ ጨዋታዎች አርሰናል ምንም ጨዋታ አላሸነፈም። ባለፈው የውድድር ዘመን በፕሪሚየር ሊጉ በደርሶ መልስ ሊቨርፑል ስድስት ግቦችን አስቆጥሮ አርሰናል አንድም ግብ ማስቆጠር አልቻለም። በእርግጥ March ላይ የተደረገው ሁለተኛው ጨዋታ ዲየጎ ጆታ በጣም ድንቅ የነበረበት፣ ፈርሚኒዮም ዲየጎ ጆታም ግብ ያስቆጠሩበት ጨዋታ ነበር። 0-0 እስከ ረፍት ተለያይቶ አርሰናልም በጣም በጥሩ መልኩ መፎካከር ችሎ ነበር። ከረፍት በኋላ ግን በዛ ደረጃ መቀጠል አልቻለም። ዲየጎ ጆታና ፈርሚኒዮ ሁለት ግቦችን አስቆጥረው 2-0 ተጠናቋል ጨዋታ። የመጀመሪያው ጨዋታ በፕሪሚየር ሊጉ ባለፈው የውድድር ዘመን የመጀመሪያው ጨዋታ ላይ ደግሞ ማኔ፣ ዦታ፣ ሳላና ሚናሚኖ ባስቆጠሯቸው አራት ግቦች አርሰናል 4-0 በሊቨርፑል አንፊልድ ላይ ተሸንፎ ነበር። ከዛ በፊት በኤፍኤል ካፕ እንዲሁ ባለፈው የውድድር ዘመን ላይ ሁለቴ ተገናኝተው ነበረ። እንግዲህ ባለፈው የውድድር ዘመንም አርሰናልን ስንመለከት በኤፍኤል ካፑ ላይ ተሸንፎ ወጥቷል። በደርሶ መልስ 2-0 በሆነ ውጤት የተሸነፈበት ጨዋታ ነበረ። ከአፍሪካ ዋንጫው መልስ የተደረገ ጨዋታ ነበረ። አፍሪካ ዋንጫው ላይ የነበረው ቶማስ ፓርቴ ጠዋት ጋና ነበር፣ ከሰዓት በለንደን ተገኝቶ በጨዋታው ላይ የተሳተፈበት መርሃ ግብር እንደነበረ ተመልክተናል። በወቅቱ ዲየጎ ጆታ ባስቆጠራቸው ሁለት ግቦችም እንዲሁ ኤምሬትስ ላይ ተሸንፎ ነበረ። ከዛ ውጪ ከዛ በፊት የነበረውን የውድድር ዘመንንም ስንመለከት 2020/21 የውድድር ዘመን ላይም ሊቨርፑል በአጠቃላይ ስድስት ግቦችን አስቆጥሮ አንድ ብቻ ግብ ተቆጥሮበት በአጠቃላይ ሁለቱንም ጨዋታዎች 3-1ና 3-0 በሆነ ውጤት ማሸነፍ የቻለበት አጋጣሚ ነበር። እንግዲህ እነዚህ ጨዋታዎች የቅርብ ጊዜ ትውስታዎች ናቸው። እንግዲህ በአጠቃላይ ጥሩ እንቅስቃሴዎች የነበሩበት ነበረ የፉክክሮቹ የባለፈው የውድድር ዘመን የሁለተኛ መልሱ ጨዋታ። ዘንድሮም በሊቨርፑል በኩል በተቃራኒ መንገድ ላይ ይገኛሉ። አርሰናል የተሻለው ቡድን ይመስላል። ነገር ግን የጨዋታው ላይ የምንመለከታቸው በርከት ያሉ ጉዳዮች ይጠበቃሉ። የርገን ክሎፕ የሰጧቸው አስተያየቶች አሉ። ሚኬል አርቴታም ጭምር አንዳንድ ያነሷቸው ጉዳዮች አሉ። ትሬንት አሌክሳንደር አርኖልድ አሁንም በበርካቶች ዘንድ እየተተቸ ይገኛል በመከላከሉ ረገድ። ባለፈው ግን በቻምፒየንስ ሊጉ ላይ ሬንጀርስ ላይ አስደናቂ የቅጣት ምት ግብ ማስቆጠር ችሏል። አርኖልድን በመልኩ ሊቨርፑል መጠቀም አለበት የሚለው ትልቁ ጥያቄ ነው። በየጨዋታዎቹ ላይ ሊቨርፑል እየተቀዛቀዘ ይገኛል። በሲቲ ደረጃ ለመፎካከር አሁንም ሙሉ በሙሉ ወደ ሙሉ ብቃታቸው መመለስ እንዳለባቸው የርገን ክሎፕ ያነሳሉ። በደንብ በአሪፍ መልኩ መከላከል ይኖርብናል ብለው የሚያነሷቸው ሀሳቦች አሉ። ከዚህ ጋር በተያያዘ አንዳንድ ጉዳዮችን ሊቨርፑል ላይ ትኩረት አድርገን ማንሳት የግድ ይለናል። ከቡድኑ ጋር በተያያዘ የትሬንት አሌክሳንደር የአርኖልድ የመከላከል ችግር ከምን የመጣ ነው የሚለውን ማንሳት የግድ ይለናል። እንግዲህ አርኖልድ በሊቨርፑል ቤት በጣም ድንቅ አማካኝ ነው። የዘመናዊ አማካኝ ከምንላቸው ተጫዋቾች መካከል አንዱ ነው። እንደ አንድ አማካኝ ልንቆጥረውም እንችላለን። ምክንያቱም ደግሞ የግብ ዕድሎችን የሚፈጥርበት ሁኔታ እንዲሁም ግቦችን የሚያስቆጥርበት እድል በጣም ሰፊ ነው። በጣም ወደ ላይኛው የሜዳ ክፍል በማጥቃት የሚታወቅ ጥሩ ተጫዋች ነው። በእርግጥ በአካዳሚ ደረጃ የመስመር አጥቂ ሆኖ ሲጫወት ስለነበረ መከላከሉ ላይ ድክመት ቢኖርበት ያን ያክል እንደ ትልቅ ክፍተት ቢታይም ያን ያክል ግን የተጫዋቹን ጥቅም አልባነት የሚያሳይ አይደለም። ተጫዋቹ በጣም ጠቃሚ እንደሆነ ማንሳት ይቻላል። ለምሳሌ የባለፈው የውድድር ዘመንና ዘንድሮ የሊቨርፑል የመከላከል አደረጃጀትን ስንመለከት በጣም የተለያየ ነው። ዘንድሮ በጣም ተዳክሞ እየተመለከትነው እንገኛለን። የሊቨርፑል የየርገን ክሎፕን ዘመን ስንመለከት የመጀመሪያዎቹ አንድ ዓመት ከ6 ወራት ሊቨርፑል የሚጫወተው በ pressing ነው። Gegenpressing ን ሊቨርፑል የርገን ክሎፕም እነ ሳዲዮ ማኔን በመጠቀም በደንብ ይተገብሩት ነበረ። ሮበርት ፈርሚኒዮንም በተመለከተ በዚሁ ጉዳይ ላይ በደንብ የሚጠቀሙበት ተጫዋች ነው። ከዛው የተጋጣሚ የግብ ክልል ላይ ኳሶችን መከላከል አለባቸው። ምክንያቱም ወደ ኋላ የሚመጡ ከሆነ የሚከላከሉት በጣም ጥራታቸው በወረደ እንዲሁም የሊቨርፑልን የአጥቂ ሚና ያላቸውን ተጫዋቾች በሚመጥን ደረጃ የሚገኙ ተከላካዮች አልነበሩም በወቅቱ። ስለዚህ መከላከል ያለበት የተጋጣሚ የግብ ክልል ላይ ነው። በረጅም ርቀት ኳሶች ተጠልዘው ከግብ ጠባቂዎች በቀጥታ የግብ ዕድሎች ይፈጠሩ ነበር። ያንን ለመቀነስ ሊቨርፑል በ pressing ይጫወት ነበረ። ፕረስ አድርጎ በደንብ እያጠቃ ነበረ። ከዛ በኋላ ግን የመጡ ተጫዋቾችን ፋቢኒዮን፣ ቨርጅል ቫንዳይክን፣ አሊሰንን መጥቀስ የግድ ይለናል። ለምሳሌ ፋቢኒዮ ያመለጠው ኳስ ቢኖር ቨርጅል ቫንዳይክ ይኖራል። እንግዲህ በተለይ ፋቢኒዮ የቡድኑ ማጥቃት በሚሄድበት ጊዜ የቡድኑን tempo ዝቅ ያደርጋል። ከዛ በተጨማሪም የሚመጡ ኳሶችን፣ በመልሶ ማጥቃት የሚመጡ ኳሶችን እዛው አማካኝ ስፍራ ላይ የተከላካዮችን ሽፋን በመስጠት በደንብ በመከላከል የተዋጣለት ተጫዋች ነው። ቨርጅል ቫንዳይክ እነዛ ኳሶች ታልፈው በሚመጡበት ጊዜ አስደናቂ የዓለማችን ከምንጊዜ ምርጥ ተከላካዮች መካከል እንደሆነ ብቃቱን አሳይቷል። ባለፉት ዓመታት ላይ በሊቨርፑል ላይ ምናልባትም ከጉዳት በኋላ ያንን ብቃቱን መልሶ አላገኘም ማለት ይቻላል። ነገር ግን የነበረውን ብቃት አብዛኞቻችን የምናስታውሰው ነው። በዓለማችን ደግሞ አንድ ለአንድ ግንኙነት ላይ የምንጊዜም ምርጥ ከሚባሉና በጣም ጥሩ ተከላካዮች፣ ጥሩ ግብ ጠባቂዎች መካከል አንደኛው አሊሰን ቤከርን መጥቀስ ይቻላል። እንግዲህ እነዚህ ምርጥ እንደሆኑ ማንሳት ይቻላል። አርኖልድን ደግሞ ስንመለከት በዚሁ በክሎፕ ዘመን በርካታ የግብ ዕድሎችን በመፍጠር የሚታወቅ ተጫዋች እንደሆነ ማንሳት ይቻላል። እንግዲህ የግብ ዕድሎችን በእያንዳንዱ አጋጣሚ ላይ የሚፈጥር ጥሩ ተጫዋች ነው። ለምሳሌ በዘመናዊ fullback ኦች አጥቂዎችንም ሌሎችንም ስናነሳ በነዛ ደረጃ የሚመደብ ነው። በርካታ ኳሶችን ይነካል። ወደ ግብ የሚጥላቸው ኳሶች፣ የተቃራኒ የግብ ክልል ውስጥ የሚጥላቸው ኳሶች በጣም በርካታ ናቸው። እነዚህን በደንብ መጥቀስ ይቻላል። አርኖልድን በዚህ ደረጃ ላይ መተቸት እንግዲህ ከባድ ነው። ነገር ግን ተጫዋቹን ትሬንት አሌክሳንደር አርኖልድ ነገ ከአርሰናል ጋር በሚደረገው ጨዋታ የሚገናኘው ከጋብሪኤል ማርቲኔሊ ጋር ነው። እንግዲህ ቡካዮ ሳካ፣ ጋብሪኤል ማርቲኔሊ በጣም ድንቅ ተጫዋቾች እንደሆኑ ተመልክተናል። ጋብሪኤል የሱስ ወደ መስመር እየወጣ የሚፈጥራቸው እድሎች የሚታወቁ ናቸው። የአርኖልድ አንደኛው ክፍተት ከኋላ ያለውን ቦታ መመልከት በጣም ከባድ ነው ለሱ። ያንን ለምሳሌ ባለፈው የውድድር ዘመን ላይ የአውሮፓ ቻምፒየንስ ሊግ ፍጻሜ ላይ ብቸኛዋ ግብ ስትቆጠር እንግዲህ ቪኒ ጁኒየር ከሱ ኋላ የነበረውን ከጀርባ የነበረውን ቦታ ተጠቅሞ ነበረ ግብ ያስቆጠረበት። ዘንድሮ ለምሳሌ የሚትሮቪችን ግብ እንግዲህ ሚትሮቪች እንደ ታዳጊ ቀልዶባቸዋል ተብሏል በአርኖልድ እና በቫንዳይክ ላይ። ጨዋታውም ላይ ያንን ድንቅ ብቃቱን ተመልክተናል። ያንን ደግሞ አሁንም ሊያሳይ ይችላል። ያንን ክፍተት ደግሞ መጠቀም የአርሰናል አጋጣሚዎችን መፍጠር ይኖርበታል። ከዛ በተጨማሪ ተጫዋቹ ለማጥቃት በሚሄድበት ጊዜ የሚኖሩ ክፍተቶች አሉ። እሱንም የአርሰናል የመስመር ተከላካዮች ሊጠቀሙበት ይችላሉ በሚል የሚያነሱት ጉዳይ አለ። በአጠቃላይ የርገን ክሎፕ ስለ አርሰናል ቡድን የሰጧቸው አስተያየቶች አሉ። ሚኬል አርቴታም ጭምር ያነሷቸው ጉዳዮች አሉ። እንግዲህ አርሰናል በጣም አስደናቂ ቡድን እየገነባ ይገኛል። በእርግጥ በዚህ ጊዜ ላይ ለአሰልጣኞች ጊዜ የሚሰጥ ባይኖርም አርሰናል ግን ለሚኬል አርቴታ ጊዜ ሰጥቶት የቡድኑን ፍሬን እያየ ነው ማለት ይቻላል። በደንብ ጥሩ እንቅስቃሴዎችን በቡድኑ በኩል እየተመለከትን እንገኛለን። ከክሎፕ ጋር በተያያዘ የሚነሱ ጉዳዮች አሉ። ሚኬል አርቴታም ጭምር ያነሳቸው ጉዳዮች አሉ። ከጨዋታው በፊት ምንድን ያለው? ለምሳሌ ሚኬል አርቴታ የእኛ በጣም ጠላታችን፣ መጥፎ ጠላታችን ፍርሃት ነው። ከነዚህ ትልቅ ቡድኖች ጋር ከሊቨርፑል፣ ከማንቸስተር ሲቲ ጋር መፎካከር አንችልም ብለን ከፈራን እንግዲህ ለእኛ ትልቁ ችግር ያ ነው። ነገር ግን መፎካከር ካለብን በደንብ ማሳየት አለብን በዛ ደረጃ መገኘት መቻላችንን የሚል አስተያየቱን ሰጥቷል። ከሚኬል አርቴታ ጋር በተያያዘ ስለ ሰሞኑም አርሰን ቬንገር አስተያየት የሰጠው ጉዳይ አለ። አርሰን ቬንገር አርሰናል ከሲቲ ቀጥሎ በዋንጫ ተፎካካሪ ነው ሲሉ ነበር። እንግዲህ እንደዚህ አይነት አስተያየቶች የተለመዱ ናቸው የቀድሞ ቡድኖቻቸውን ለማበረታታት። ነገር ግን እኛ ከዛ ይልቅ አርሰን ቬንገር ትክክል ናቸው። ከዛ ይልቅ ግን እኛ በሜዳ ላይ ያንን ማሳየት ይኖርብናል፣ በየጨዋታው እያሸነፍን መቀጠል ይኖርብናል ብሏል። ከኑኔዝ ጋር በተያያዘ አሁንም ዳርዊን ኑኔዝ ብቃቱን መልሶ ማግኘት አልቻለም። በሊቨርፑል እንግዲህ የቋንቋ እክል እንዳለ ያነሳሉ የርገን ክሎፕም በብዙ መገናኞችም ጭምር ዳርዊን ኑኔዝ የርገን ክሎፕ የሚሰጠውን ትክክለኛ አስተያየት እየተቀበለ አይገኝም ብሏል ተብሎ በተለያዩ ብዙ መገናኛዎች ሲዘገብ ነበረ። የርገን ክሎፕ በዚህ ጉዳይ ላይ ምላሽ ሰጥቷል። ካነሱት ጉዳይ መካከል ለምሳሌ ቦቢ ፈርሚኒዮ ወደ ክለቡ ሲመጣ ምንም አይነት እንግሊዘኛ አይችልም ነበር። ነገር ግን ያ እንግሊዘኛ አለመቻሉ ጠቅሞታል። እኔ የምለውን አላደረገም። በትክክል ግን እሱ ማድረግ የሚችለውን በሙሉ አድርጎ ወደ ትክክለኛ form ኡ መምጣት ችሎ ነበረ። አሁን ደግሞ ዳርዊን ኑኔዝ ሲመጣ ቦቢ ፈርሚኒዮ የመሰሉ Spanish ተናጋሪ በርካታ ተጫዋቾች አሉን፣ ያንን ደግሞ ያግዙታል። ነገር ግን ተጫዋቹ አሁንም ገና ታዳጊ ነው። እንደ ግለሰብ፣ እንደ አንድ ግለሰብ በደንብ መጎልበት አለበት። ያንን ደግሞ ከሱ እንጠብቃለን ሲሉ ተናግረዋል። ከጋብርኤል ጄሱስ ጋር በተያያዘ የሰጡት አስተያየት አለ። ጋብርኤል ጄሱስ በጣም አስደናቂ ተጫዋች ነው። በጣም ጥሩ ብቃት ላይ እንደሚገኝም አንስተዋል። ነገር ግን ሲቲ ለጋብርኤል ጄሱስ አርሰናልን ለጋብርኤል ጄሱስን ለአርሰናል የሸጠበትን መንገድ አንስተዋል። ጋብርኤል ጄሱስ ወደ አርሰናል የመጣበት መንገድ በጂኦግራፊ በብዙ መንገድ አርሰናል ከሲቲ በእጅጉ የራቀ ስለሆነ ነው። ነገር ግን በጣም ለተፎካካሪ ቡድን እንደሸጡት ይነሳል። ምን ያክልም አርሰናልን በዚህ በትልቅ ደረጃ እንደለወጠው በደንብ መመልከት ይቻላል። ያም በጣም ተጠባቂው ጨዋታ ነው። እንግዲህ ሚኬል አርቴታ የርገን ክሎፕ በታክቲካዊ ፍልሚያ እንዲሁም በሜዳ ላይ ደግሞ በአጥቂ ስፍራ ላይ ያሉት እነ ዳርዊን ኑኔዝ እንዲሁም ደግሞ ሞሐመድ ሳላህ፣ ቦቢ ፈርሚኒዮ፣ ዲየጎ ጆታ ከነ ገብርኤል ማጋሌሽ እንዲሁም ደግሞ ዊሊያም ሳሊባ ጋር የሚኖራቸው ትንቅንቅ ይጠበቃል። በፕሪሚየር ሊጉ ላይ ምርጡ ተከላካይ ማን ነው የሚለው አሁን በእርግጥ ከቨርጂል ቫንዳይክ የተሻለ ቁመና ላይ የሚገኘው ዊሊያም ሳሊባ እንደሆነ መመስከር ይቻላል። ጨዋታው እሁድ ዕለት የሚጠበቅ ጨዋታ ነው። 12 ሰዓት ከ30 ሲል የሚጀምር ጨዋታ ነው። በስፋት በቀጣይም ቀናት ላይ ከጨዋታው ጋር በተያያዘ ነገም ተጨማሪ ሀሳቦችን፣ አዳዲስ ጉዳዮችን ይዘን የምንመለስ ነው የሚሆነው። ሌላኛው ጨዋታ ማንቸስተር ዩናይትድ ከኤቨርተን ጋር የሚያደርጉት ጨዋታ ይጠበቃል። የጨዋታ ምሽት ላይ የሚደረግ ጨዋታ ነው። ምሽት 3 ሰዓት ላይ ኤቨርተን ከማንቸስተር ዩናይትድ ጉዲሰን ፓርክ ላይ ይደረጋል። የቅርብ ጊዜ የሁለቱም ቡድኖች ግንኙነት ማንሳት የግድ ይለናል። የኤሪክ ቴን ሃግንም አስተያየቶች እናነሳለን። ከጨዋታው ጋር በተያያዘ እስካሁን ባለፉት 50 ጨዋታዎች ላይ ማንቸስተር ዩናይትድ ወደ 29 ጨዋታዎችን አሸንፏል። ኤቨርተን ማሸነፍ የቻለው ደግሞ በ9 አጋጣሚዎች ላይ ነው። ያለፉትን አምስት ጨዋታዎች ስንመለከት ኤቨርተን አንድ አሸንፏል። ማንቸስተር ዩናይትድ ሁለት ሲያሸንፍ በሁለቱ ጨዋታዎች ደግሞ በአቻ ውጤት ነው ያጠናቀቁት። ባለፈው የውድድር ዘመን ኦልድትራፎርድ ላይ አቻ ሲለያዩ በኤቨርተን ሜዳ ደግሞ ጉዲሰን ፓርክ ላይ ኤቨርተን 1-0 በሆነ ውጤት፣ በጠባብ ውጤት ማንቸስተር ዩናይትድን አንቶኒ ጎርደን ባስቆጠራት ብቸኛ ግብ 1-0 በሆነ ውጤት ማሸነፉ የሚታወስ ነው። እንግዲህ ባለፉት ጨዋታዎች ላይ ግን ኤቨርተን ወደ ብቃቱ እየተመለሰ ይመስላል። የፍራንክ ጀምስ ላምፓርድ ቡድንን በደንብ መመልከት ይኖርብናል። በዚሁ በዩናይትድ ጨዋታ ላይ በሜዳው እንደማድረጉ ዩናይትድ ይፈተንበታል ተብሎ የሚጠበቅ ጨዋታ ነው። ራፋኤል ቫራን አሁንም ከጉዳቱ ሙሉ በሙሉ አላገገመም። ነገር ግን በጨዋታው ላይ ይደርሳል አይደርስም ነገ በስፋት የምንመለከተው ጉዳይ ነው። በሳይፕረስ ዩናይትድ ቆይታ አድርጎ እንደነበረ ተመልክተናል። እንግዲህ ከዛ በኋላ ግን በደንብ በሳይፕረስ የነበረውን ቆይታ አጠናቆ ወዲያው አልተመለሰም። በዛው በሳይፕረስ አንድ ቀን ቆይቶ ልምምድ ሰርቶ ነው ዩናይትድ የተመለሰው። በዛው ቆይታ አድርጓል። ነገር ግን አሁን በፕሪሚየር ሊጉ ላይ ኤቨርተንን የግድ ኤሪክ ቴንሃግ ማሸነፍ ይኖርባቸዋል። ከጨዋታው ጋር በተያያዘ በጣም እያሳሰባቸው ያለ ጉዳይ እንዳለ ተናግሯል። ይህም የተጫዋቾቻቸው በርካታ ካርዶችን መመልከት ብዙ የሚያሳስብ ጉዳይ እንደሆነ ተናግሯል። ምክንያቱም ደግሞ እያንዳንዱ እንቅስቃሴ ላይ ተጫዋቾቹ ቢጫ እየተመለከቱ ይገኛሉ። ዲያጎ ዳሎት ለምሳሌ የሲቲ ጨዋታ ላይ ገና በ90 ሰከንዶች ነው የመጀመሪያ ቢጫ ካርዱን የተመለከተው። በቀጣይ አንድ ቢጫ ካርድ የሚያይ ከሆነ ቀጣይ ጨዋታ ያመልጠዋል። ማክቶሚናይ በተመሳሳይ፣ ሌሎችም ተጫዋቾች የሚያገኟቸው የቢጫ ካርዶች እያሳሰባቸው እንደሚገኝ ተናግሯል። ነገር ግን በጣም ጠንከር ብለው መጫወት አለባቸው። ነገር ግን ጠንከር ብለው ሲጫወቱ smart ም መሆን አለባቸው ሲሉ ተናግሯል። ይህም የሚጠበቅ ጉዳይ ነው። ሌላኛው ጨዋታዎችን ስንመለከት በሌሎች ሊጎች ላይ ሴቪያ ከአትሌቲኮ ቢልባኦ፣ አትሌቲኮ ማድሪድ ከጂሮና ዛሬ የ11 ሰዓት ከሩብ ላይ ይደረጋል። 1 ሰዓት ከ30 ላይ ሴቪያና አትሌቲክ ቢልባኦ እንዲሁም ደግሞ ሄታፌ ከሪያል ማድሪድ በሚያደርጉት ጨዋታ ላይ የሚጠበቅ ጉዳይ አለ። ይህም ምሽት 4 ሰዓት ላይ ዛሬ ምሽት ይደረጋል። በዚህ ጨዋታ ላይ ግን በሪያል ማድሪድ በኩል የሚጠበቅ አንድ ጉዳይ አለ። ይህም ጉዳይ የሪያል ማድሪድ አጥቂ ካሪም ቤንዜማ በጨዋታው ላይ አይሰለፍም። ምክንያቱም በቀጣይ ሻካታርን ይገጥማሉ በአውሮፓ ቻምፒየንስ ሊጉ፣ ከዛ ደግሞ ኤል ክላሲኮ ይጠብቃቸዋል። ስለዚህ በእነዚህ ጨዋታዎች ላይ የበለጠ ተጫዋቹን ለመጠቀም በማሰብ ነው እንጂ ምንም አይነት የጉዳት ዜና የለበትም በሚል እየወጡ ያሉ መረጃዎች አሉ። ነገ ደግሞ ባርሰሎና ምሽት 4 ሰዓት ላይ ሴልታ ቪጎን የሚገጥምበት ጨዋታ የሚጠበቅ መርሃ ግብር ነው። በሴሪያው ላይ መሪዎቹ የሚገናኙበት ጨዋታ አለ። በደንብ ጥሩ ጥሩ ጨዋታዎች ይደረጋሉ። ለምሳሌ ኢንተር ሳሶሎን ይገጥማል። ኤሲ ሚላን ከዩቬንቱስ ምሽት 1 ሰዓት ላይ ዛሬ የሚጠበቅ ጨዋታ ነው። የኢንተር ጨዋታ 10 ሰዓት ላይ የሚደረግ መርሃ ግብር ነው። ከዛ ውጪ በነገው ዕለት ናፖሊ፣ መሪው ናፖሊ ክሬሞኔዜን የሚገጥምበት፣ ሮማና ሌቼ የሚያደርጉ ጨዋታ ይጠበቃል። ፓሪስ ሰን ዠርመን ሬምስን የሚገጥምበት ጨዋታም ተጠባቂው መርሃ ግብር ነው። ማርሴይ ከአዣክሲዮ ዛሬ ይደረጋል። እንዲሁም ምሽት 4 ሰዓት ላይ ፒኤስጂ ሬምስን የሚገጥምበት ጨዋታ ተጠባቂ መርሃ ግብሮች መካከል የሚጠቀሱ ናቸው። ነገር ግን በሳምንቱ ከሚደረጉ ትልልቅ ጨዋታዎች መካከል ዛሬ ምሽት 1 ሰዓት ከ30 ሲል እንግዲህ ደር ክላሲከር ይደረጋል። በሲግናል ኢዱና ፓርክ ቦሩሲያ ዶርትመንድ ከባየር ሙኒክ የሚያደርጉት ጨዋታ ይጠበቃል። እንግዲህ ቦሩሲያ ዶርትመንድ እና ባየር ሙኒክ ያላቸው ነጥብ ልዩነት ያን ያህል አይደለም፣ እኩል ነጥቦች ላይ ይገኛሉ። በግብ ክፍያ ተበላልጠው ነው የተቀመጡት። በደረጃ ግን ሙኒክ ሶስተኛ ነው፣ ዶርትመንድ ደግሞ አምስተኛ ደረጃ ላይ ይገኛል። ሊጉን እየመራ የሚገኘው ደግሞ ኡኒየን በርሊን ነው። በ17 ነጥቦች ሊጉን እየመራ ይገኛል። ፍራይቡርግ ሁለተኛ ነው በ17 ነጥቦች። ሙኒክ እንዲሁም ቨርደር ብሬመን እና ቦሩሲያ ዶርትመንድ 15 15 ነጥቦች አሏቸው። የሁለቱ ቡድኖች ግንኙነት ባለፈው ዓመት ለምሳሌ ስንመለከት እንግዲህ ያለፉትን 50 ጨዋታዎች ስንመለከት 30 ጨዋታዎችን ሙኒክ አሸንፏል። 15 ጨዋታዎች ዶርትመንድ ሲያሸንፍ በአምስት ጨዋታዎች ላይ አቻ ተለያይቷል። ያለፉትን አምስት ጨዋታዎች ግን ሙሉ በሙሉ ሙኒክ ነው ያሸነፈው። ያለፈው የውድድር ዘመን ላይ ባየር ሙኒክ በደርሶ መልስ እንግዲህ በአጠቃላይ ስድስት ግቦችን አስቆጥሮ ሶስት ግቦች ተቆጥሮበት ሁለቱንም ጨዋታዎች ማሸነፍ ችሏል። አሊያንዝ አሬና ላይ እንዲሁም ደግሞ ሲግናል ኢዱና ፓርክ ላይ የተደረጉትን ጨዋታዎች በሙሉ ማሸነፍ የቻለበት ውጤት የሚጠቀስ ነው። በዚሁ ወደ አጫጭር ጉዳዮቻችን እንለፍ። ከጨዋታ ውጤቶች ወጣ ብለን አንዳንድ ሀሳቦችን ማንሳት የግድ ይለናል። Mega project ይገነባል ብዬ ቅድም መግቢያ ላይ ሳነሳ ነበር። እንግዲህ በሳውዲ መንግስት በኩል የሚገነባ አንድ futuristic ከተማ አለ። 440 ቢሊዮን ፓውንድ አካባቢ ያወጣል። ይህም የበርካቶች ሞት ምክንያት መሆኑ የተለያዩ ሪፖርቶች እየወጡ ይገኛሉ። ሳውዲ አረቢያንም ያስተቸ ጉዳይ ይሆናል። በጣም dictatorship የሆነ አካሄድ ይከተላሉ በሚል ለምሳሌ ኒውካስል ዩናይትድን ሊገዙ ሲሉ በርካታ ተቃውሞ ሲሰማ ነበር። በኒውካስል እንግዲህ የሳውዲ Public Investment Fund ኒውካስል ዩናይትድን ከገዛ አንድ ዓመት ሊቆጠር በጣም ጥቂት ጊዜያት ነው የሚቀሩት። በእነዚህ አንድ ዓመት ኒውካስል በእጅጉ ተሻሽሏል። ነገር ግን በሳውዲ የሚደረገው የ2029 የ Asian Winter Game ን በተመለከተ 440 ቢሊየን ፓውንድ ተመድቧል። በጣም futuristic የሆነ በጣም ዘመናዊ ከተማ ይገነባል ተብሎ እየተጠበቀ ይገኛል። ነገር ግን በዚህ ከተማ ግንባታ ምክንያት አንዳንድ ሰዎች እንግዲህ ለግንባታው የሚፈለጉ ቦታዎች ላይ ኑሯቸውን ያደረጉ ግለሰቦች እንዲነሱ በሳውዲ መንግስት ጥያቄ ሲቀርብላቸው እነሱ ፍጹም ፈቃደኛ አለመሆናቸውን ተከትሎ ሶስት ሰዎች ላይ የሞት ፍርድ ተፈርዶባቸዋል። በሳውዲ እንግዲህ ከዓለማችን ጥቂት ሀገሮች መካከል የሞት ፍርድ ከሚደረግባቸው እንደ ቻይና፣ እንደ ሳውዲ ያሉ ሀገራት ይጠቀሳሉ። በሳውዲም እንግዲህ እነዚህ ግለሰቦች የሞት ፍርድ ተፈርዶባቸዋል። ሌሎችም እንግዲህ ከቦታቸው አለመነሳታቸውን ወይም ደግሞ ይህንን የሰዎችን replace የማድረግ ከቦታቸው የማፈናቀል ተግባርን የሚኮንኑ አስተያየቶችን መስጠታቸውን ተከትሎ እስከ 50 ዓመት፣ 35 ዓመት የተቀጡ ግለሰቦች አሉ በእስር የተፈረደባቸው። የሳውዲ መንግስት አሁንም ከዚሁ ከሰብአዊ መብት አያያዝ ጋር በተያያዘ እየተተቸ ቢገኝም ነገሮቹን ግን አሁንም እየቀጠለ ይገኛል በሚል ከፍተኛ ትችቶችን በምዕራባውያን ሚዲያዎች እየተመለከትን እንገኛለን። 2026 ድረስ ግንባታው ያልቃል ተብሎ ይጠበቃል የ futuristic የሆነ ከተማ። ነገር ግን ዋናው ሀሳብ ውድድሩን ለማዘጋጀት ብቻ አይደለም። የሳውዲን የገቢ ምንጭ ለምሳሌ ወደ ዱባይ በርካቶች ለጉብኝት፣ ለመዝናናት ይሄዳሉ። የዓለማችን እንግዲህ ከፍተኛ የቱሪስት ፍሰት ካለባቸው ሀገራት መካከል፣ ከተሞች መካከል ዱባይ አንዷ ናት። ወደ ተባበሩት አረብ ኤምሬትሶች ይሄዳሉ። ሳውዲንም በዛ ደረጃ ለማስቀመጥ ከነዳጅ ሀብቷ በተጨማሪም ወደዚሁ ወደ ስፖርቱም በመቀላቀል በስፖርቱ ተጽዕኖ ፈጣሪ ለመሆን ጥረት እያደረገች እንደሆነ ተሰምቷል። ይህም በቀጣይ ጊዜ ከሚጠበቁ ጉዳዮች መካከል የሚጠቀሱ ናቸው። የሳውዲ መንግስት ግን የሰብአዊ መብት አያያዝ በእጅጉ እየተተቸ ይገኛል። ከጁድ ቤሊንጋም ጋር በተያያዘ ሊቨርፑል፣ ማንቸስተር ሲቲ፣ ማንቸስተር ዩናይትድ፣ ቸልሲ የተጫዋቹ ፈላጊ ናቸው። ሪያል ማድሪድ ግን ከወዲሁ 85 ሚሊዮን ፓውንድ አቅርቦ ተጫዋቹን ለማስፈረም ጥረት እያደረገ እንደሆነ፣ በደንብ ሁኔታዎችን እያጤነ እንደሚገኝ ተሰምቷል። ምናልባት ጁድ ቤሊንግሃም የሚመጣ ከሆነ አማካኝ ስፍራ ላይ የተለያዩ ተጫዋቾችን በዩናይትድ የሚፈለገው ጁድ ቤሊንግሃም ወደ ሪያል ማድሪድ የሚሄድ ከሆነ በአማካኝ ስፍራ ላይ ያሉት የሪያል ማድሪድ የቀጣይ ጊዜ ከዋክብት ለምሳሌ ቹዋሚኒን መጥቀስ ይቻላል፣ ካማቪንጋን እንዲሁም ደግሞ ፌዴሪኮ ቫልቬርዴም ይጠቀሳል። አሁን ደግሞ ሌላኛው ተጫዋች ጁድ ቤሊንግሃም የቀጣይ ጊዜ ምርጡ አማካኝ ስፍራ ተጫዋች ወደ ቡድኑ የሚቀላቀል ከሆነ በጣም ትልቅ ተጽዕኖ እንደሚኖረው ማንሳት ይቻላል። ማይክል ካሪክን በተመለከተ ወደ በርመዝ፣ ይቅርታ፣ ወደ ሚድልስብሮ በአሰልጣኝነት ሊያመራ ይችላል ተብሏል። ክሪስ ዋድል በአሰልጣኝነታቸው የቆዩበትን የኢስት ሳይዱን፣ የኖርዝ ኢስት ሳይዱን እንግዲህ ሚድልስብሮውን ለቀዋል፣ እንግዲህ ተሰናብቷል። ስለዚህ አሁን በቀጣይ የማንቸስተር ዩናይትድ የቀድሞ የአማካኝ ስፍራ ተጫዋች ማይክል ካሪክ ወደ ሚድልስብሮ በማቅናት ቡድኑን ሊያሰለጥን እንደሚችል እየተጠበቀ ይገኛል። በቀጣይም ተጨማሪ ጉዳዮች ይጠበቁበታል። ከጄምስ ማዲሰን ጋር በተያያዘ የተጫዋች በጥር የዝውውር መስኮት በርካታ ክለቦች ሊፈልጉት ይችላሉ። ምርጥ ብቃት ላይ ይገኛል። በዓለም ዋንጫውም ጭምር የሚጠበቅ ተጫዋች ነው። ከዚህ ጋር በተያያዘ የቡድኑ አሰልጣኝ ብሬንዳን ሮጀርስ የሰጡት አስተያየት አለ። በተጫዋቹ ጉዳይ ላይ ምንድን ነው ያሉት? ተጫዋቹ በቀጣይ እንግዲህ በጥር የዝውውር መስኮት በርካታ ክለቦች እሱን ፈልገው ሊመጡ ይችላሉ። ያ ተፈጥሯዊ ጉዳይ ነው እያሉ ይገኛሉ። ስለዚህ ምንም አይነት ያን ያክል የሚያሳስበን ጉዳይ ላይኖር ይችላል በሚልም የተነሳ ጉዳይ አለ። ከካይል ዎከር ጋር በተያያዘ በጉዳት ይገኛል። እንግዲህ የተጫዋቹ አሁን ከሰሞኑ groin ኑ ላይ የ surgery አካሂዷል። በዚህ ምክንያት ከዓለም ዋንጫ ውጪ ሊሆን ይችላል በሚል የተሰጠ ጉዳይ የተነሱ ጉዳዮች አሉ። ፔፕ ጋርዲዮላ በዚህ ጉዳይ ላይ አንድ ያነሱ ሀሳብ አለ። ተጫዋቹ እንግዲህ ከወዲሁ መቼ ይመለሳል የሚለው ለማወቅ ከባድ ነው። ምናልባትም የዓለም ዋንጫው ሊያመልጠው እንደሚችልም የሚጠቁም አስተያየት ሰጥቷል። ከሊዮኔል ሜሲ ጋር በተያያዘ ሬምስን ከሚገጥመው ቡድን ውጪ ሆኗል። እንግዲህ መጠነኛ ጉዳት አጋጥሞታል። እዚህ እግሩ ላይ ባጋጠመው መጠነኛ ጉዳት ምክንያት ከጨዋታው ውጪ ሆኗል። ነገር ግን በቀጣይ ቤኔፊካን ለሚገጥመው ቡድንም ወደ ስብስቡ ይመለሳል ተብሎ ይጠበቃል። እሁድ ዕለት የልምምድ ጊዜ ይኖራቸዋል። እሁድ ዕለት ወደ ልምምድ እንደሚመለስም ተነግሯል። በቀጣይም የሚጠበቅ ጉዳይ ነው። ከተጫዋቹ ጋር በተያያዘ ምን ያክል ተጽዕኖ ፈጣሪነቱን በደንብ እየተመለከትን እንገኛለን። ወደ ባርሴሎና ይመለሳል አይመለስም የሚለው ግን በቀጣይ የምንመለከተው ትልቁ ጉዳይ እንደሆነ ማንሳት ይቻላል። ከዚህ ውጪ ሌሎች ጉዳዮችንም ማንሳት የግድ ይለናል። ወደ ዝውውር ጉዳዮች ደግሞ እናልፍና በርካታ ጉዳዮችን እናነሳለን። ከ CR7 ጋር በተያያዘ አሁንም የሚነሱ በርካታ ጉዳዮች አሉ። ተጫዋቹ በተለያዩ ክለቦች እየተፈለገ አይገኝም። በጥር የዝውውር መስኮት ከዩናይትድ ይለቃል አይለቅም የሚለው አሁንም የመነጋገሪያ ርዕስ ሆኖ ቀጥሏል። በአንደኛ የደሞዙ ጉዳይ፣ የእድሜው መግፋት በትልቅ ደረጃ ይጠቀሳሉ በተጫዋቹ አለመፈለግ ላይ። ነገር ግን በቀጣይ ምናልባትም በጥር የዝውውር መስኮት የሚለቅ ከሆነ በአውሮፓ ቻምፒየንስ ሊግ ላይ የሚገኝ ቡድን የሚቀላቀልም ከሆነ በአውሮፓ ቻምፒየንስ ሊጉ ላይ በጥሎ ማለፉ ጨዋታዎች ላይ እንመለከተዋለን። በዚህ ጉዳይ ላይ ደግሞ በቀጣይ የትኛው ቡድን ምናልባት ቸልሲ ወይስ ደግሞ ሌሎች ቡድኖች ሊያስፈርሙት ይችላሉ የሚለው የሚጠበቅ ጉዳይ ነው። ናፖሊ፣ ቸልሲ በጥር የዝውውር መስኮት የተጫዋቹ ፈላጊ ሆነው ብቅ ሊሉ ይችላሉ ተብሏል። ነገር ግን በዕለቱ የተሰሙ ትልቅ ጉዳዮች አሉ። አንደኛው ሊዮኔል ሜሲ ሊያጣ የሚችለው ፒኤስጂ በክረምቱ ባርሴሎና ተጫዋቹን ሊዮኔል ሜሲ ሊያስፈርም እንደሚፈልግ እየተነገረ ይገኛል። በዚህ ምክንያት ደግሞ አጥቂ ስፍራ ላይ የነኪሊያን ኤምባፔና ኔይማር ጁኒየር አጣማሪ በመሆን ወደ ቡድኑ እንዲቀላቀል የሚፈለግ ተጫዋች አለ። ፒየር ኤምሪክ ኦባሚያንግ ነው። ወደ ቼልሲ ቢቀላቀልም አሁን በ33 ዓመቱ ላይ ቢገኝም በአጭር ጊዜ እቅድነት ወደ ፒኤስጂ ሊያመራ ይችላል። በክረምቱም የሚጠበቅ ትልቅ ተጫዋች እንደሆነ እየተነገረ ይገኛል። በቀጣይም የምናነሳው ጉዳይ ነው። ተጫዋቹም ወደ ከክሪስቶፍ ጋልቴ ጋር የመስራት ችግር የለበትም። ከ10 ዓመታት በፊት በሴንቲቲየን በነበረበት ጊዜ፣ ከዶርትመንድ በፊት ማለት ነው፣ በሴንቲቲየን ክሪስቶፍ ጋልቴ አሰልጥነውታል። ክሪስቶፍ ጋልቴ አሁን ተጫዋቹን ወደ ቡድናቸው ሊያመጡት ይፈልጋሉ ተብሏል። ከባርሴሎና ጋር በተያያዘ ኢኒጎ ማርቲኔዝ የአትሌቲኮ ቢልባኦ ተጫዋች ነው። 31 ዓመቱ ላይ ይገኛል። በጣም ጥሩ ተጫዋች ላይ እንደሆነ፣ ጥሩ ተከላካይ እንደሆነ ይነገርለታል። ነገር ግን በዚህ ጊዜ ላይ ተጫዋቹን ለማምጣት በጥር የዝውውር መስኮት ምንም አይነት ፍላጎት የላቸውም። ነገር ግን ኮንትራቱ ሲጠናቀቅ በነፃ በክረምቱ ለማምጣት ከወዲሁ ስራዎችን እየሰሩ እንደሚገኝም ተሰምቷል። አትሌቲኮ ማድሪድ እና አንቷን ግሪዝማንን በተመለከተ ከባርሴሎና ተጫዋቹን በቋሚነት በ20 ሚሊዮን ዩሮ አስፈርመውታል። የመነጋገሪያ ርዕስ ነበረ። 35 ደቂቃዎችን ብቻ በሜዳ ላይ፣ ከ30 ደቂቃዎች በታች በሜዳ ላይ እንዲያሳልፍ 61 62 ደቂቃዎች ላይ ወደ ሜዳ ሲገባ ተመልክተነው ነበር። ይህም አንደኛው ጉዳይ ነው። ቶትናም ሆትስፐር የንጎሎ ካንቴ ፈላጊ ሆኖ ቀርቧል። እንግዲህ አንቶኒዮ ኮንቴ የተጫዋቹ ፈላጊነቱን አሳይቷል። በንጎሎ ካንቴ ጉዳይ ላይ በቼልሲ አንድ ላይ ሰርቷል። አሁን በቶተንሃም ደግሞ ይፈለጋል። ማንቸስተር ዩናይትድ፣ ፒኤስጂም የተጫዋቹ ፈላጊ ከሆኑ ክለቦች መካከል አንዱ ነው። ሌኪፕም የተጫዋቹን ጉዳይ በተመለከተ ይዞት በወጣው መረጃ መሰረት ንጎሎ ካንቴ በቶተንሃም ፍላጎት ውስጥ ገብቷል። 31 ዓመቱ ላይ ይገኛል። እንግዲህ ነገር ግን በቀጣይ ጊዜያት ላይ 4 ዓመታት ኮንትራት በቼልሲ እንዲቀርብለት ይፈልጋል። ያ የማይሆን ከሆነ ግን ተጫዋቹ ክለቡን ሊለቅ የሚችልበት እድል እንደሚኖር እየተነገረ ይገኛል። ከሊቨርፑል ጋር በተያያዘ ጆ ጎሜዝን ለላዚዮ በመስጠት ሰርጂዮ ሚሊንኮቪች ሳቪችን ወደ ፕሪሚየር ሊጉ ለማምጣት፣ ወደ አንፊልድ ለማምጣት ሊቨርፑሎች እየሰሩ እንደሆነ ተሰምቷል። 70 ሚሊዮን ፓውንድ ተገምቷል። ሚሊንኮቪች ሳቪች በዩቬንቱስ በክረምቱ ወደ ቡድኑ እንዲመጣ ይፈለጋል። ነገር ግን 27 ዓመቱ ላይ ይገኛል። በጣም ጥሩ አማካኝ እንደሆነ ማንሳት ይቻላል። የርገን ክሎፕ የአማካኝ ስፍራ ሚናውን ለሱ ለመስጠት እንዲሁም ቡድናቸውን በሱ ለማጠናከር እንግዲህ ተጫዋች ለመለወጥና ተጨማሪ ገንዘብም ለማቅረብ ዝግጁ ስለመሆናቸው እየተሰማ ይገኛል። ይህም በቀጣይ የሚጠበቅ ጉዳይ ነው። የሮሚዮ ቤካምን ጉዳይ እናንሳ። ወደ ብሬንትፎርድ B ቡድን ተቀላቅሏል። የዳቪድ ቤካም ልጅ እንደሆነ ይታወቃል። በሜጀር ሊግ ሶከር በኢንተር ሚያሚ ሲጫወት ነበር። አሁን በብሬንትፎርድ B ቡድን ውስጥ እንቅስቃሴ ያደርጋል። በቀጣይም ወደ ዋናው ቡድን የሚኖረው ይጠበቃል። በእርግጥ ትልቅ ተጫዋቾች ለምሳሌ የዲዬጎ አርማንዶ ማራዶና ልጆችን ብንመለከት በትልቅ ደረጃ ስኬታማ ተጫዋች መሆን አልቻሉም። የፔሌም ልጆችን ማንሳት ይቻላል። የጆርዲ ክራይፍን በባርሴሎና ጅማሮ ነበረው፣ ነገር ግን በትልቅ ደረጃ በዮሃን ክራይፍ ደረጃ የሚቀመጥ አይደለም። ነገር ግን አንዳንድ ተጫዋቾች ለምሳሌ የቅርብ ጊዜ የቱራምን ጉዳይ ማንሳት ይቻላል። እንግዲህ ቱራም ልጁ ቱራም በቡንደስሊጋው አሁን መጫወት ጀምሯል። ሌሎችንም እነ ጆርጂ ዊሃ በፒኤስጂ ታዳጊ ቡድን ውስጥ ልጁ ይገኝ ነበረ። እንግዲህ እነዚህ አይነት ትልቅ ተጫዋቾች፣ ባሎንዶርን ያሸነፉ ትልቅ ተጫዋቾች ልጆቻቸው በትልቅ ደረጃ ስኬታማ ሲሆኑ አንመለከትም። አሁን ደግሞ በዚህ ጉዳይ ላይ እንግዲህ የዴቪድ ቤካም ልጅ ወደ ብሬንትፎርድ ወደ ፕሪሚየር ሊጉ ቡድን የ B ቡድን መቀላቀሉን ተመልክተናል። ይህም አንደኛው ጉዳይ ነው። ክቡራትና ክቡራን፣ ስፖርታዊ ጉዳዮቻችን እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በርከት ያሉ ጉዳዮችን አነሳን በሀገር ውስጥ እንዲሁም በውጭ ሀገራት። በቀጣይነት እንግዲህ ነገም በስፋት አዳዲስ ጉዳዮችን ይዘን እንመለሳለን። ቻናላችንን subscribe እንድታደርጉ ከወዲሁ እናስታውሳለን። እንድታበረታቱን፣ አብራችሁን እንድትቆዩም እንድትዘልቁም እንጠይቃለን። ለዛሬ ያዝነው ይህንን ይመስል ነበር። ከልብ እናመሰግናለን። እኔ ከወዲሁ ተሰናበትኩ። ጤና ይስጥልን።